የኢትዮጵያና የፓኪስታን የንግድና ኢኮኖሚ ትስስር ያጠናክራል ተብሎ የታመነበት የኢኮኖሚ ትብብር ፎረም ዛሬ ተካሂዷል። በፎረሙ የተሳተፈውና ከ80 በላይ አባላት ያለው የፓኪስታን ከፍተኛ ኢንቨስትመንት ልዑክ በፋርማሲቲካል፣ በቴክስታይልና ጋርመንት እንዲሁም በሌሎች የኢንቨስትመንት ዘርፍ አማራጮች መዋለ ንዋዩን ለማፍሰስ ፍላጎት ያለው ነው።
እዚህ በጣም የሚገርም ልምድ እያጋጠመኝ ነው። እናም ምርቶቼን ወደ ውጭ ለመላክ ኢትዮጵያ ውስጥ ኢንቨስት ለማድረግ እድሎችን ለማግኘት እየሞከርኩ ነው። እንዴት እንደሚሆን እናያለን። ኢትዮጵያ ውስጥ ከዚህ በኋላ 3-4 ቀናት እንቆያለን። እንወጣለን፣ ገበያውን እንቃኛለን። ይሄ ደግሞ ከአዳዲስ ሰዎች ጋር ያገናኘናል እና ገንዘባችንን አፍስሰን እድሎችን ለመፈለግ እዚህ ተገኝተናል። እናም ኢንቨስት እንደምናደርግ አምናለሁ።
በመሰረቱ እኛ እዚህ የመጣነው አንዳንድ የንግድ ትብብር ለማድረግ ነው። በተጨማሪም አጋር ኩባንያዎችን ለመፈለግ ጭምር ነው። በተመሳሳይ መልኩ ከፓኪስታን ኩባንያዎች ጋር ንግግር እያደረግን ሲሆን የ IT ሴክተሩ ላይ መስራት እንፈልጋለን። እሱንም እያየን ነው። ዛሬ የተለያዩ ውይይቶችን አሉን። አንዳንድ ትብብር እንደምናገኝ ተስፋ አደርጋለሁ።
ባሳለፍነው ዓመት የኢትዮጵያ የቢዝነስ ልዑክ ቡድን በፓኪስታን በኢትዮጵያ ስላለው የኢንቨስትመንት አማራጭ ያደረገውን ምክክር ተከትሎ የተደረገው የዛሬው የኢኮኖሚ ትብብር ፎረም በኢትዮጵያ የኢንቨስትመንት አማራጭ እንዲሁም ፍላጎት የሚታይባቸውን ዘርፎች ለማስፋት የሚሰራው ስራ አንድ አካል ነው ተብሏል።
ውጭ ጉዳይ ሚኒስቴርና በተለይ ፓኪስታን ያለው የኢትዮጵያ ኤምባሲ የመመልመል ሂደቱን ሲያደርግ ቆይቶ እኛ ደግሞ አሁን በዚህ ሳምንት host አድርገናቸው ኢትዮጵያ ውስጥ ያሉ ለኢንቨስትመንት ምቹ ሁኔታዎች፣ እድሎች ምንድን ናቸው የሚለውን ገለጻ እያደረግን እንገኛለን። በሚቀጥሉት ቀናትም በመሬት ላይ ያሉ ስራ የጀመሩ ኢንቨስትመንቶችን እንዲጎበኙ፣ አገር ውስጥ ካሉ ቢዝነሶች ጋር እንዲገናኙ የተመቻቹላቸው ፕሮግራሞች አሉ።
ፓኪስታኖች በቴክስታይል እንዲሁም በ medical ና ባዮቴክኖሎጂ ላይ ትልቅ ልምድ ያላቸው ህዝቦችና ሀገራት ናቸው። So ያንን experience ወደ እኛ ማምጣት እንፈልጋለን። በተለይ የፓኪስታን ባለሀብቶች በ pharmaceutical ዘርፍ ላይ ለመሰማራት ከፍተኛ ፍላጎት አላቸው። ይህ ኢንቨስትመንት ፎረም አብዛኛው ባለሀብትና ተሳታፊም ቀጣይ destination ኑ የሚሆነው ቂሊንጦ የሚገኘው የ pharmaceutical ፓርካችን ነው። So እዚህ ላይ በትኩረት እየሰራ እንገኛለን።
ኢትዮጵያ በኢኮኖሚው ዘርፍ ተጨባጭ ለውጥ ለማምጣት በቁርጠኝነት እየሰራች ነው። በኢኮኖሚ ትብብር ፎረሙ ተሳታፊ የሆኑትን ኢንቨስተሮች ፍላጎት መሬት ላይ ለማውረድና የሀገርን ተጠቃሚነት ለማረጋገጥ ሁሉን አቀፍ ድጋፍ እንደሚደረግላቸውም ተመላክቷል።
የኢንቨስትመንት ውሳኔ ላይ ግን ለመድረስ የሚያስፈልጓቸው detail ኦች አሉ። እሱን ማቅረብ የሚለው አንደኛው ትልቁ ስራ ነው። ሁለተኛ ደግሞ ኢንቨስት ለማድረግ ሲወስኑ እኛ ጋር ነው የሚመጡት። ስለዚህ የኢንቨስትመንት ፈቃድ ማውጣትን ጨምሮ አጠቃላይ ኢትዮጵያ ውስጥ ቢዝነስ ለመክፈት የሚያስፈልጋቸውን ሂደቶች በሙሉ ተከታትሎ ወደ ስራ ማስገባት የሚለው ሁለተኛው ነው። ሶስተኛ ወደ ስራም ከገቡ በኋላ ደግሞ የቀረጥ ነጻ መብቶች ለምሳሌ እና የመሳሰሉት በመንግስት የሚሰጡ facilitation service ኦች በሙሉ በኢትዮጵያ ኢንቨስትመንት ኮሚሽን የሚሰጡት። ስለዚህ እሱንም ላይ ድጋፍ እንሰጣቸዋለን።
የፓኪስታን ከፍተኛ የኢንቨስትመንት ልዑክ ቡድን በቀጣይ ቀናት በኢንዱስትሪ ፓርኮች ጉብኝት የሚያደርግ ይሆናል። ይሄና የቀረቡት ሌሎች አጋዥ አማራጮች ለኢንቨስተሮቹ የኢንቨስትመንት ውሳኔ አጋዥ እንደሚሆንም ይጠበቃል።
ከዚህ የምንጠብቀው ዋና ነገር ምንድን ነው? እንደ ኢትዮጵያ ኢንቨስትመንት ኮሚሽን አንዱ ዋና ስራችን ወደ አገር የሚመጣውን የውጭ ቀጥተኛ ኢንቨስትመንት መጨመር የሚል ስለሆነ በእነዚህ ሴክተሮች ላይ ያሉትን እድሎች ተረድተው ኢትዮጵያ ውስጥ ኢንቨስት ያደርጋሉ ብለን እንጠብቃለን። ለዚህም ደግሞ አስፈላጊውን መረጃ እየሰጠናቸው ነው።
እነሱ ለይተው ያመጧቸው ናቸው። Potential ኢትዮጵያ ውስጥ ኢንቨስት ለማድረግ ፍላጎታቸውን ያሳዩ ባለሀብቶች ናቸው። በአብዛኛው ወደ ኢንዱስትሪ ፓርኮች ነው መዳረሻቸው የሚሆነው።